ማድረግ ቀሏል። መለያየት፣ ትዳር መፍረስ፣ በቃ በተጋቡ በ2 ወራቸው በ3 ወራቸው ተፋቱ የሚባል ነገርን ትሰማለህ። እንደገና single mom፣ single dad በጣም እየበዛ ነው። ወይ ደግሞ relationship ኦች ለምንድን ነው ወደ ትዳር የማያድጉት ካልከኝ ዋነኛው ምክንያት ለኔ committed አለመሆን።
ንግግርሽን ካዩ በኋላ ፌሚኒዝም የሚያቀነቅኑ፣ ፌሚኒስት ነን የሚሉ ሴቶች አልወደዱልሽም ንግግርሽ ናቸው ብለሽ ታምኛለሽ? ወንድና ሴት?
ወንድና ሴት እኩል ሊሆኑ የማይችሉም፣ ተፈጥሯቸውም አይደለም።
ምንድን ነው የሚያለያያቸው?
ጉዳይ
Nature ነው ወይስ?
አዎ፣ ስንፈጠርም እኩል አይደለንም፣ አንድ አይነትም አይደለንም እኮ። ፌሚኒስቶችም በጣም የተቃወሙት ለዚህ ይመስለኛል። እየተረገጣችሁ ኑሩ ማለት ነው ምናምን የሚሉ ሀሳቦች የተነሱት ከዚህ አንጻር ነው እንጂ መገዛት በጣም ከፍቅር ከመውደድ ደስ እያለህ የምታደርገው ነገር ነው። ፌሚኒዝም ራሱ የመጣበት idea ው እኔ አይገባኝም። ምክንያቱም ቅድም እንዳልነው እኩል የማይሆኑ ነገሮችን ነው እኩል ነን ብለን እየተጋጋጥን በጣም ብዙ ነገሮችን እያመጣን ያለ ነው እና ኤልዳና እባላለሁ። አዲስ አበባ ነው ተወልጄ ያደግኩት። ሙሉ ወንጌል ቤተክርስቲያን ነው ያደግኩት። ይህንን ይመስላል እንግዲህ። ምንድነው አሁን ያለንበት ዘመን መፋታትን፣ አብሮ አለመቀጠልን ምናምን በጣም እንደ normal ነገር እያየ ነው። ዘመናችን በጣም ተበላሽቷል እውነት ለመናገር። እና እንዳልከው ነው፣ cheat ማድረግ ቀሏል። መለያየት፣ ትዳር መፍረስ፣ በቃ በተጋቡ በ2 ወራቸው በ3 ወራቸው ተፋቱ የሚባል ነገርን ትሰማለህ። እንደገና single mom፣ single dad በጣም እየበዛ ነው እና ለምንድን ነው ይሄ እየሆነ ያለው? ወይ ደግሞ relationship ኦች ለምንድን ነው ወደ ትዳር የማያድጉት ካልከኝ ዋነኛው ምክንያት ለኔ committed አለመሆን ነው። ወይም ደግሞ በቃ ጀመርከው አይደል የሆነ ወይ በስሜት ይሆናል የሆነ ሰው የሚጀምረው፣ በቃ ተዋደደ፣
አለመሰጠት ለዛ ነገር ነው።
ለዛ ነገር ራሳቸውን አሳልፈው አይሰጡም እና ያቺን ስሜት በቃ እስከምታልቅ ድረስ እቺ መጋጋሏ የ3 ወር እንደምንላት ማለት ነው። እቺ መጀመሪያ አካባቢ ያለችዋ መጋጋል ልክ እሷ ስታልቅ ከዛ በኋላ በቃ ነገሩ ይቆማል። የ3 ወር ማለት አለች የሆነ ስትጀምራት አካባቢ የሆነች የምትጣፍጥ ስሜት አለች። ቶሎ ቶሎ ትገናኛለህ፣ ትደዋወላለህ፣ የኔ ፍቅር የኔ ማር ነው ምናምን በቃ ይሄ ሞቅታው አለ፣ ገባ። ከዛ በኋላ ግን ነገሮች serious እየሆኑ ሲመጡ ትክክለኛው ማንነትህ እየወጣ ምናምን ይመጣል። ምክንያቱም መጀመሪያ አካባቢ ሲሆን relationship እኔን ከነምኔም አይደለም የሚያውቀኝ፣ ገባህ አይደል? የሆነ ወይ ዝንጥ ብለህ ትወጣለህ።
Date ስታደርጊ ሄደሽ የምታወሪውም ትጠነቀቂያለሽ ምናምን ቼሪ እንደሚለው ብዙ ጊዜ።
የምታወራውን ተጠንቅቀህ፣ ስትበላም ቁጥብ ብለህ ስታወራም አፍህን ጥብብ አድርገህ ምናምን ነው የምታወራውና ያችኛው መጋጋል ታልቅና የሆነ ሰዓት ላይ ትክክለኛ የሆነው ማንነትህ ይወጣል።
ብለሽ Real ማንነትሽ ይገለጣል።
በቃ መጋጨቶች ይኖራሉ ምናምን። ከዛ ልክ እንደዚህ አይነት ነገር ሲመጣ ሰው ይደነግጣል። ከዛ እንደዚህ ከሆነማ ይቅርብኝ ምናምን ብሎ committed አለመሆን እንዳልኩ ማለት ነው። እዛ ደረጃ ሲደርሱ በቃ ነገሩን ይቋጩታል እና ይሄ ሆይ ሆይ ይመስለኛል እንደው
ዝም ብሎ በቃ ሞቅታ ገብተሽ
ሞቅታ ላይ ይገቡና ከዛ በቃ ትክክለኛ የሆነው ነገር ሲመጣ ትዳሩም ይፈርሳል፣ relationship ኡም ትዳር ጋር አይደርስም ማለት ነው።
አይደርስም።
ለዛ ይመስለኛል እንግዲህ። ያው እንደዚህ አይነት ነገሮች expected ናቸው፣ ይጠበቃሉ።
ይጠበቃሉ።
መልካም ነገር ብትሰራም ያው ከመሀል አንዳንድ ደግሞ ወጣ ወጣ የሚሉ ሰዎች ይኖራሉና ይሄንን እኔም ያው expect አድርጌዋለሁ መጀመሪያም ስናገር እንደዚህ አይነት ነገሮች እንደሚመጡ ማለት ነው። ግን ያው እኔ ክርስቲያን ነኝ፣ መሰረቴ ቤተ ክርስቲያን ነች። እንደገና የምናገርበትን መሰረት መጽሐፍ ቅዱስ ነው እና ስለ መገዛት ሳወራ ያለ ይሄ እንትኑን አይደለም፣ ትክክለኛ ነገሩ ነው ያወራሁትኝ። ስለዚህ እነሱን ሊያስቆጣ እንደሚችል ገብቶኛል። ያስቆጣልም ደግሞ አይ ነው፣ ግን ደግሞ reality ው ነው፣ የህይወታችን ግዴታ መሰረት መሆን ያለበት ጉዳይ ነው የተወራው እዛ ላይ ማለት ነው። ስለ መገዛት እንደውም በደንብ በሰፊው እንደውም እናወራበታል። ወንድና ሴት እኩል ሊሆኑ የማይችሉም፣ ተፈጥሯቸውም አይደለም።
ምንድን ነው የሚያለያያቸው?
ጉዳይ
Nature ነው ወይስ?
አዎ፣ ስንፈጠርም እኩል አይደለንም፣ አንድ አይነትም አይደለንም እኮ። እኩል ናቸው የምትለው የሆነ አንድ አይነት የሆኑ ነገሮችን አምጥተህ ስታነጻጽር ነው። እኛ እኩል አይደለንም፣ አንድ አይነትም አይደለንም። ስለዚህ ቤተክርስቲያናችን ስለ ፍቅር ስታስተምረን ቤተክርስቲያን ክርስቶስንና ቤተክርስቲያንን ነው አምጥታ ያሳየችን። ስለዚህ ባል የሴት ራስ ነው። ይሄ አራት ነጥብ።
በቃ አንድ አይነት ስላልሆንን እኩል ልንሆን አንችልም።
አንችልም። የተለያየን ሰዎች ነን። የተለያየን አፈጣጠራችንም የተለየ ነው። በዚህ ላይ ምንድነው አንድ አይነት አይደለንም። ባል የራስ ነው ሲባል፣ የሚስት ራስ ነው ሲባል ግዴታ ከገዢነት ጋር ለምን ያገናኙታል? Last time ም ይህንን ነበር ስናወራ የነበረው። ተቆርጣ የወጣችው ቪዲዮ እቺ ነች እና ገዢ ነው ማለት ይሄ እየኮረኮመክ ይሄ የባሪያነት እንትን አይደለም። ገዢነት ማለት ራስ ማለት እንግዲህ ከቤተ ክርስቲያን ክርስቶስ የቤተ ክርስቲያን ራስ ነው ማለት ከሱ ነው የምትቀበለው ትእዛዝ። ገባህ አይደለ? ከሱ ነው የምትቀበለው፣ መሪዋ ነው። ይሄ እኮ ግልጽ ነው። ስለዚህ ሚስት ደግሞ ለባሏ ትገዛለች። ስለዚህ መገዛት ደግሞ ከፍቅር የተነሳ ነው፣ ከመውደድ የተነሳ ነው።
ከፍቅር የተነሳ ወደሽና ፈቅደሽ ደስ ብሎሽ የምታደርጊው ነገር
በጣም ደስ እያለክ የምታደርገው ነገር ነው እንጂ ባል ከላይ ሆኖ እየኮረኮመ አንተ ከስር ሆነ እንደ ባሪያ መኖር ማለት አይደለም። ፌሚኒስቶችም በጣም የተቃወሙት ለዚህ ይመስለኛል። እየተረገጣችሁ ኑሩ ማለት ነው ምናምን የሚሉ ሀሳቦች የተነሱት ከዚህ አንጻር ነው እንጂ መገዛት በጣም ከፍቅር ከመውደድ ደስ እያለህ የምታደርገው ነገር ነው። ከዚህ ከአናትህ ከራስ የሚመጣውን ትእዛዝ ነው ሰውነት ሊቀበል የሚችለው እና ራስ ነው ማለት ታዘዢ፣ አክብሪው። በቃ ቤተክርስቲያን ኢየሱስን እንደምትሰማው ማለት ነው። እንደዛ ነው።
ክርስቶስ የቤተ ክርስቲያን ራስ እንደሆነ ባል ደግሞ የሚስቱ
ራስ እንደሆነ የሚስት ራስ ነው። ስለዚህ ብንታዘዛቸው ይሄ እንደዚህ አይነት ነገሮች ቢመጡ ትዳርም አይፈርስም። ፌሚኒዝም ሙሉ ለሙሉ ሀሳቡን ባልቀበለውም ግን አለ አንዳንድ መሀል መሀል ላይ ጥሩ ጥሩ ሀሳቦችን ያነሳሉ። ግን
ትቀበያቸው ነገሮች አሉ።
እንደ ሰው እንደዚሁ ዝም ብለህ ስትመለከት አንዳንድ ነገሮች ላይ እንደዚህ ይሄኛው አቋም ጥሩ ነው ትላለህ። ግን ደግሞ በአጠቃላይ ፌሚኒዝም ራሱ የመጣበት idea ው እኔ አይገባኝም። ምክንያቱም ቅድም እንዳልነው እኩል የማይሆኑ ነገሮችን ነው እኩል ነን ብለን እየተጋጋጥን በጣም ብዙ ነገሮችን እያመጣን ያለ ነው እና ጥሩ ነው ለሴቶች መከራከራቸው፣ ለሴቶች መብት መቆማቸው ጥሩ ነው። ዛሬ ላይ ሴቶች ወጥተው ብዙ ነገር እንዲሰሩ አድርገዋል፣ ጥሩ ነው። ግን ደግሞ መብታችንን ስንጠይቅ በዛኑ ልክ የበላይ ነኝ ብሎ ደግሞ ከወንድ እኩል ለመሆን ወንዶችን ለመጣል ይመስለኛል። እንደውም አሁን ላይ ሀሳባቸው እንደዛ ነው። ወንዶችን ወደ ጎን አድርጎ ሴቶች ወደ ላይ የመውጣት ጉዳይ ምናምን ነው ይዘው የመጡትና እንደዛ አልነበረም መጀመሪያ ሀሳቡ ይመስለኛል፣ እንደዛ አልነበረም።
ወደ ጎን ለማድረግ እንደዛ ነገር
ሴቶችን ከቤት የማውጣት፣ ስራቸውን እንዲሰሩ፣ በራሳቸው መቆም እንዲችሉ ነበር ሀሳቡ። አሁን ላይ ግን እሱ ነገር ቀረና ከወንዶች እኩል ነን፣ ከነሱ እኩል መስራት እንችላለን፣ ከነሱ በላይ መሆን እንችላለን የሚሉ ሀሳቦችን ይዘው መጥተዋል እና ማልቀበላቸው በጣም ብዙ ሀሳቦች አሉ በግሌ ማለት ነው።
በጣም
በዚህ ዘመን ላይ እንደዛ አይነት ሰው አለ ወይ ለማለት ራስህን መጠየቅ ነው። በቃ ይሄ እኮ ግልጽ ነው። ራስህን ጠይቅ። እንደዚህ አይነት ሰው አለ፣ እውነት ይኖራል እንደዚህ አይነት ሰው ምናምን ከምትል አንተ ራስህ በዛ ቦታ ላይ ተገኝተሃል ወይ? አንተ ራስህ በቂ ነህ ወይ? ለማፍቀር ዝግጁ ነህ ወይ? ገባህ አይደለ? እንደዚህ አይነት ጥያቄዎችን ራስን መጠየቅ ያስፈልጋል። ብዙ ቦታ ስላየሁኝ ነው፣ አንዳንድ comment ኦችን አይቻለሁ። የምር እንደምትሉት ሰው ግን አለ፣ እንደምትያት አይነት ሴት አለች ምናምን ይሉኛልና አንተ ለምን አትሆንም? ሌላ ሰው ከምትጠብቅ አንተ ለምን አትሆንም? አንተ ጥሩ አፍቃሪ ራስህ ሆነኸዋል።
ጠያቂው ራሱ ሆኖታል።
እኔ ተናግሬዋለሁኝ። ፍቅር አለ ብለው የሚጠይቁ ሰዎች ስላሉ አንተ ማፍቀር ትችላለህ፣ ራስህ ዝግጁ ነህ ለማፍቀር፣ ለትዳር ምናምን፣ ትዳር ውስጥ ብትገባ ብቁ ወንድ ትሆናለህ። እሱን ነገር መጠየቅ ያስፈልጋል ብያለሁኝ እና እኔ በራሴ ነው እንግዲህ ነገሮችን የማየው። ፍቅር አለ ወይ ካልከኝ እኔ ማፍቀር እችላለሁ። ገባ? እኔ መውደድ ስለምችል አለ፣ በደንብ አለ።
አለ።
እንደዚህ አይነት ሰዎች አሉ ወይ ካልከኝ በደንብ አሉ። ምናልባት ወይ የመገጣጠም ጉዳይ ሊሆን ይችላል፣ ወይ ደግሞ አንደኛው ጥሩ አፍቃሪ ሆኖ የሚያጋጥመው ሰው ደግሞ player ምናምን ሊሆን ይችላል። ገባ? እንደዚህ አይነት መሸዋወዶች ውስጥ ካልገቡ በስተቀር በእኛ ዘመን ፍቅር አለ። ግን ደግሞ ያንን ፍቅር የሸፋፈነብን ደግሞ በጣም ብዙ ነገር አለ። ከምናያቸው ፊልሞች፣ የምናያቸው ቲክቶኮች፣ ገባ፣ ብዙ ነገርን ቀብተው ስለሆነ የሚያሳዩን ያንን ነገር ነው የምንፈልገው። በቃ ያየናትን ያቺን ነገር እና ልክ real የሆነ relationship ውስጥ ስንገባ መጋጨቶች ሲመጡ፣ ጥሩ ያልሆኑ ነገሮች ሲመጡ ግራ ይገቡናል። እንዴ ፍቅር ላይ እንደዚህ ያለ እንዴ ያየሁት እንደዚህ አይደለም ብለህ የማነጻጸር ጉዳይ አለ። ያ ያ ስለሚሆን ነው እንጂ በእኛ ዘመን በደንብ ነው ፍቅር ያለው። እና ያንንም ነገር ለማውጣት ነው ብቁ ወንድ ብቁ ሴት አዎ፣ ያንን ነገር ለመፍጠር በደንብ እርስ በርስ መሰራራት አለብን ብዬ አምናለሁ እንጂ ፍቅር ሙሉ ለሙሉ ጠፍቶ አይደለም በእኛ ዘመን።
የሚለው ነገር ለመፍጠር።
ትክክል ነው ብዬ አላምንም። ምክንያቱም ኬብዬ ብዙ ነገር አለ። ፍቅር ብቻውን በቂ አይደለም relationship ለመጀመር። ፍቅር ውስጥ ራሱ በጣም ብዙ ነገሮች አሉና ስለተዋደድክ ብቻ relationship አይሆንም፣ friendship አይቀየርም። ስለተዋደድክ ስለተፈላለክ ብቻ ማለት ነው። እና በዚህ ላይ በደንብ አጠንክሬ መናገር የምፈልገው አካሄዳችንን ማወቅ ነው። ለምሳሌ አሁን ክርስቲያን ያልሆኑ ጓደኞች ቢኖሩኝ አካሄዴን ካለየሁኝ ወደዛ ወደ relationship የሚመራኝ አይነት ከሆነ እኔ ጋ ነው ችግሩ ማለት ነው። ስለዚህ እንደዚህ
ግን ፍቅር ውስጥ ስትሆኝ አካሄዱን የምታስቢበት ጊዜ ሳልሽ
ፍቅር ውስጥ ዝም ብለህ እኮ አትገባም። ዝም ብለህ አትገባም። መጀመሪያ friendship ውስጥ እያለክ የሆነ ነገር አለ ማለት ነው። ስለዚህ friendship ውስጥ ራሱ እያለክ ያንን ነገር ማቆም መቻል አለብህ። ወደ ሌላ ነገር የሚሄድ ከመሰለክ ያንን ነገር ማቆም መቻል አለብህ እንጂ ፍቅር ውስጥ ዝም ብለህ አትገባም።
እንዳይሄድ።
መላመድ፣ መተዋወቅ ምናምን እያለ እየሄደ ነው እያደገ ወደ ፍቅር የሚቀየረው። እና
እኮ ለመላመድ እኮ የሃይማኖት ድንበር የለም። ትላመጃለሽ ከ normal ጓደኛሽ ጋር። ከዛ ያ ነገር ወደ ፍቅር ሲቀየር ያኔ እምነቴ ምናምን ብለሽ እንትን የምታደርጊበት አቅም ውስጥ ይኖርሻል።
ማቆም አይ እንደዛ አይኖርም። ፍቅር ፍቅር ነው በቃ አንዴ ከገባ ገባ ነው። ለዛ ነው ገና አካሄድህን መመርመር አለብህ የምልህ እንጂ በስሜት ብቻ እንደ ባለ አይምሮ፣ እኛ ደግሞ ክርስቲያኖች ነን አይደል? እንደ ባለ አይምሮ አካሄድህን መመርመር አለብህ እንጂ ዝም ብለህ ብቻ የፍቅር ስሜት ስለተሰማ ተነስተህ የምትገባበት ጉዳይ አይደለም። Even ትዳር ውስጥ በጣም ብዙ ሰዎች አጋጥመውኛል። ትዳር ውስጥ ገብተው በጣም ብዙ መከራቸውን የሚያዩ ሰዎች ማለት ነው። መጀመሪያ ይመስልሃል በቃ እቺ አዎ በቃ ችግር የለም እንቻቻላለን፣ አንተም በሃይማኖት እኔም በሃይማኖቴ ምናምን ብለን እንገባና ልክ ትዳር ውስጥ ከተገባ በኋላ በጣም ብዙ ችግር አለ።
የሚቀጥል ነገር። እኔም በሃይማኖቴ
በጣም ብዙ። እና አይመስላቸውም። ፍቅር ውስጥ relationship ውስጥ እያሉ የሚበላሽ አይመስልም ነገርየው። ከዛ በኋላ ግን በጣም ዝብርቅርቁ የወጣ ነገር ውስጥ ነው የሚገባው። ምክንያቱም ለእምነቱ ያልታመነ ሰው፣ እምነቱን ጥሎ እኔ ጋር የመጣ ሰው ለትዳሩ ይታመናል ብዬ ማመን አልችልም ኬብዬ። ምክንያቱም መጀመሪያ ለእምነት ነው አደለ submit ማድረግ ያለብህ። ከዛ በኋላ ነው ሌሎች ሌሎች ነገሮች የሚቀጥሉት። እና እምነቱን ያላስቀደመ ሰው እኔ ጋራ መጥቶ relationship ኡን ያስቀጥለዋል ማለት አልችልም። ከዛም በኋላ ደግሞ as a Christian ደግሞ ደስ የሚልህ እኮ እሁድ ሲመጣ ራሱ ደስ አይልም?
አብረሽ ቤተክርስቲያን ስትሄጂ።
አብረህ ቤተክርስቲያን ስትሄድ፣ ቃል አብረህ share ስታደርግ፣ ጸልየህ ስተኛ፣ በቃ እምነት አንድ ሲሆን የሚያግባባህ ቋንቋም አለ። አንድ የሆነ ቋንቋ ያግባባሃል። እና ግን በቃ የተለያየ ነገር ከሆነ ግራ ነው የሚገባ፣ ወዴት እንደምትሄድ ራሱ ግራ ይገባሃል። እና ያኛውም ሰው ሊስብህ ይችላል፣ ያልሆነ ነገር ውስጥ ትገባለህ። ስለዚህ እምነት በጣም ትልቁ ዋናው ጉዳይ ነው። እንደውም ሁለታችሁንም መሰረት መሆን ያለበት እሱ ላይ ተነስተህ ነው ከዛ በኋላ የምትቀጥለው እንጂ ያለዛማ ነገሩ ይበላሽብሃል፣ አይሆንም።
መሆን ያለበት የእምነት ጉዳይ ነው። አይሆንም። እንዳሉ
ከቤተሰብ አንጻር ጉዳት አለው። ቤተሰብ ውስጥ ግጭት ሊፈጠር ይችላል። እንዴት አድርገህ ያንን ቤተሰብ አንድ ታደርጋለህ? የሆነ ፕሮግራም እንኳን አዘጋጅተህ ብትጠራ የተደበላለቀ ነገር ነው የሚፈጠረው። እና ከቤተሰብ አንጻር በለው psychologically አንተም ትጎዳለህ። እንደገና በቃ ወዴት እንደምትሄድ ነው ግራ የሚገባ፣ መንገዱን ነው የምትስተው። እና እንደ ክርስቲያን ደግሞ እኛ በጣም መጠንቀቅ አለብን ብዬ አስባለሁኝ። እንትን አጋጥሞ አያውቅም? በቃ እኔ እስበዋለሁ ያንን ሰው አመጣዋለሁ።
አዎ እኮ አመጣዋለሁ ምናምን የሚል ነገር በጣም አስቀብሏለሁ ጌታን የሚል ነገር
አዎ እኔ በቃ እንዴ እንትን ካለ በኋላ ጌታን ይቀበላል መሰክርለታለሁ ምናምን ብለው በጣም ብዙ ልጆች።
የማይሆን ነገር ነው። ግን እሱ
አዎ ትዳር ውስጥ ደግሞ አይገባም።
አይገባም።
ትዳር ውስጥ ገባህ ማለት የማትወጣበት ቤት ውስጥ ገባህ እንደማለት ነው በቃ። ስለዚህ የማትወጣበት ነገር ውስጥ ከገባህ ደግሞ እንዴት የማትላቀቀውን ነገር ይዘህ ትገባለህ? ይሄ በጣም ከባድ ነው። እንደገና እንዳልከው ልጆች ከመጡ በኋላ ወዴት ይሄዳል? ለልጁም ግራ መጋባት ነው የምትሆነው። ገባ? Even አንተ ተቀብለው እንኳን ብትኖር ልጆች ከመጡ በኋላ አንዱን ምረጥ ነው የምትለው። በየትኛው መንገድ እያስተማርክ ታሳድገዋለህ?
ታሳድጊዋለሽ።
ምኑን ታስተምረዋለህ?
በጣም ከባድ።
በጣም ብዙ የተደባለቀ ነገር ነው ልጁ አይምሮ ውስጥ የሚኖረው። ምክንያቱም አንተ የምታስተምረው አለ፣ የትዳር አጋርህም የሚያስተምረው አለ እና ለልጆቹም ለራሳችሁም ፈተና ነው የምትሆኑት። ስለዚህ ገና ከመጀመሪያው friendship ላይ እያለ ነገሩን መቋጨት ያስፈልጋል። ምክንያቱም ይሄ ዝም ብለን የምናየው ጉዳይ አይደለም፣ በጣም serious ጉዳይ ነው። ምንድነው መሰለህ ኬቢ፣ ያደግንበት አስተዳደግ ቤተክርስቲያናችን ቁንጥጥ አድርጋ ነው ያሳደገችን ብዬ አምናለሁ። ብዙዎቻችንን በቤተክርስቲያናችን even አሁን እኔ ያደግኩበት ቤተክርስቲያን ሙሉ ወንጌል ነው እና እንትን ነበረን፣ ይሄ የስነ ጽሁፍ group ነበር። ስለዚህ አሁን እዛ ላይ ተቃቅፈ ወንድና ሴት ተቃቅፎ እንኳን ከተሄደ በጣም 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 ከባድ ነው እና even ከአገልግሎት እስከ መታገድ ድረስ ትደርሳለህ።
ከባድ።
እና እንደዚህ ተራርቀን ሰላም እየተባባልን እንድናድግ ነው የተደረገው። አስተዋጽኦ ተደርጎብናል በቤተ ክርስቲያናችን። ጥሩ አይደለም እያልኩኝ ሳይሆን ግን ደግሞ እሱ ነገር አድጎ አድጎ ሴቶች ወንዶችን እንዴት አድርገው መቅረብ እንዳለባቸው አያውቁም።
አያውቁም።
ወንዶቹ ሴቶቹን እንዴት አድርገው፣ ያው ታውቀዋለህ ጅንጀናውን ምናምን፣ እና እንደዛ አይነት ነገር እንዴት አድርገው ወደ ራሳቸው መምጣት እንዳለባቸው አያውቁም። እንደዛም አላደግንም ብዙዎቻችን ክርስቲያኖች ስንሆን፣ በተለይ ወንዶች ላይ ደግሞ ትንሽ ከበድ ያለ ተጽዕኖ አለው እና አያውቁም ወጥቶ እንዴት ሴቶችን እንዴት ማናገር እንዳለባቸው፣ ይሄ መጀንጀን ምናምን እቺ አሁን አሁን እንዳልካት ማለት ነው።
ኧረ እያየሁ የሚለው ነገር የበዛው ለዛ ነው።
አዎ እኮ ስጸልይ አይቼሽ ምናምን የሚለው ነገር የመጣው ለዛ ነው።
ስለማይችል።
ስለዚህ እንደዛ አይነት ነገሮችን ስለማያውቁ ልክ አድገው በቃ ለትዳር ሲደርሱ ምናምን እቺ ማባበሏን ነገር አያውቀዋል አይችሉበትም።
እትት ማለት
ስለዚህ
ግን ያው ያላደግሽበት ነገር ከየት ይመጣል?
እኮ እሱ እኮ ነው ችግሩ።
Understand ማድረግ ያለባቸው።
ያው compare የምታደርገው ነገር ይኖራል።
ነገር ይኖራል። እሱማ እነዛ በልጠውናል ነው የምትይው።
ምንም እንዴ even እጮኝነት ጋር ደርሰው እኮ ለቤተ ክርስቲያን አሳውቀው ምናምን አብሮ ለመጸለይ አብሮ ለመገናኘት መሀላቸው አንድ ሰው መኖር አለበት።
እዛ በኋላ እኮ እሱ እኮ።
ይሄ ነገር አሁን ላይ ያለው generation ጥሩ ነው፣ እንደውም ጥሩ ነው እውነት ብዙ ነገር እየተማሩ ነው ብዬ አስባለሁ።
ብዙ ነገር እየተቀየረ ነው።
ነቄ ትውልድ እየመጣ ነው።
ግን ቆይ አሁን ሴቶቹ እስከ የታወቃችሁት ወንዶቹ እንደዚህ ስላደጉ ያስተዳደግ ተጽዕኖ ስላለባቸው አያውቁትም። እናንተ ያልኖራችሁበትን ነገር ከየት መጣ?
እንዴ ሴት ልጅ ለካፊያ እኮ ብዙ ነው።
ብዙ ነው። በእርግጥ ጀማም ብዙ ነው ሴት ልጅ።
ጀንጃኛ በጣም አዎ። እሷ አትጀነጅንም፣ የሚጀነጅናት ብዙ ነው። ስለዚህ ከሚጀነጅናት ወንድ አንጻር ታነጻጽራለች።
ተነስታ ብዙ ሰው ስለሚያዋራት።
ገባህ አይደል? ብዙ ሰው ስለሚያዋራት ታነጻጽራለች። ለዛም ነው እንደዚህ አይነት እንትን ውስጥ የገባ ነው። ግን አሁን ላይ ጥሩ ነው። በዚሁ ብትቀጥሉ ደግሞ ጥሩ ነው። Romantic የሆነችዋን ነገር ብትለምዷት፣ as a Christian ደግሞ ጌታን ማክበሩ መፍራቱ እንዳለ ሆኖ ግን ደግሞ አለ አይደል romantic ብትሆን ደግሞ
Romantic ምንድን ነው ግን romantic መሆን ማለት? ትንሽ እስቲ አብራሪ።
Romantic መሆን ማለት
እንኳን ልምድ አለኝ ለሌሎች
ሴት ልጅ የምትፈልጋቸው ብዙ ነገሮች አሉ። አሁን ደግሞ የምናያቸውም ዘመናዊ የሆኑ የጅንጀና ነገሮች
Style ኦች አሉ። ትንሽ የ updated መሆን አለበት።
አዎ እንዴ በጣም። ዝም ብለህ ሄደክ በቃ እወድሻለሁ ከምትላት የሆነች የሆነች ነገር አድርገህ እወድሻለሁ።
የሆነ አበባ ነገር ይዘሽ ጌታ ይገስጻቸው የሚሉንም ይኖራሉ።
አበባ ይዘህ
አሁን በዚህ ቪዲዮ ራሱ እኛ ግን ምንም ማድረግ አይቻልም።
እያስተማርን ነው እንግዲህ።
ጊዜ ሆኖ time ሆኖ ትንሽ ነገሮች update መደረግ አለባቸው።
አዎ።
ይሄ ማለት የሆነ ቅድስናሽን መጣስ ምናምን ነገር ሳይሆን ግን ከ time ኡ ጋር የሆነ ስትቀርቢ ምናምን እንደ ድሮ ህልማየው ራእያየው ምናምን ነገር ዘንድሮ አይሰራም፣ ይቀበልሽም የለም።
ጥላ አይደለም፣ አሪፍ ብትሆን። እሷ አይሰራም።
ስለዚህ
መልሰተኛ ነው የምለው እኔ አንድ
ህልማየው ቢልሽ ተመልሰተኛ ነው የምትይው?
ተመልሰተኛ ተመልሰተኛ ምን እንደሆነ መጨረሻው እንድታየው ተመልሰተኛ ነው የምለው።
ምን ስትፋቱ ስትለያዩ እንዲያይ
ግን በቃ አሁን ያለው generation አሪፍ ነው። በዚሁ ቢቀጥልበት እና ደግሞ በደንብ ጥሩ መሻሻሎች ቢመጡ compare ባንደረግ ከዛኛው ዓለም ጋር compare ባንደረግ ደስ ይለኛል።